بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله تعالى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وأصحابه الطيبين الطاهرين. أما بعد، فيقول نبينا عليه الصلاة والسلام: إن الله لا يقبل من العمل إلا ما كان خالصا له وما ابتغي به وجهه. ነቢያችን ሰለላሁ ዐለይሂ ወሰለም አሁን በጠቀስነው ሐዲታቸው ምን ይሉናል? አላህ ማንኛውም ስራ ለሱ ጥርት ተብሎ እስካልተሰራ ድረስ አይቀበለውም። ወመብቱግየ ቢሂ ወጅሁህ መብቱግየ ቢሂ ሪዳህ፣ የእሱን ውዴታ የእሱ ትዕዛዝን መፈጸምን እስካልተፈለገበት ድረስ አላህ አይቀበለውም ይላሉ። እና ንያችንን ሊላሂ ተዓላ ብለን እንድናስተካክል የዲን እውቀትን በምናዳምጥበት ሰዓት፣ ማንኛውምንም ኸይር በምንሰራበት ሰዓት ሊላሂ ተዓላ የሚለውን መርሳት የለብንም። ረዘቀኒ አላሁ ተዓላ ወኢያኩም ሑስነ ንያ ወልኢኽላስ ፊል ዐመል። ባለፈው መግቢያችን ላይ የዲን እውቀትን መማር፣ ዒልም መተዓለም ምን ያክል አስፈላጊ እንደሆነና በማንኛውም ሙከለፍ ላይም ግዴታ እንደሆነ ተነጋግረን ነበር። ከዲን እውቀት መካከል ፈርዱል ዐይን የሚባል በማንኛውም ነፍሰ ወከፍ በማንኛውም ሙከለፍ ላይ ግዴታ የሚሆን እውቀት እንዳለም ተናግረን ነበር። ዛሬ ኢንሻ አላሁ ስብሓነሁ ወተዓላ ፈርዱል ዐይኒ ከሆነው እውቀት ወይም ዒልመል ሓል የሚባለውን የመጀመሪያው ክፍል ግዴታ የሚሆነው በማንኛውም ሙስሊም ላይ ስለ ዓቂዳ ነውና ባበል ዓቂዳ እንጠቅሳለን። የዚህ ኪታብ አዘጋጅ ረሒመሁላህ ምን ይላሉ? ባቡል ዓቃኢድ። ይህ ባብ ወይም ይህ ርዕስ ስለ ዓቃኢድ፣ ስለ ዓቂዳ ማለት በእምነታችን በቀልባችን ልናምናቸው ግዴታ የሚሆንብን ነገራቶችን የሚጠቅስ ማለት ነው። የዓቂዳ ነጥቦች ወይም መሳኢሎች ጉዳዮችን የሚገልጽ ማለት ነው። ፈስሉን አዕዘሙ ኡሙር ልኢስላሚ ኸምሳ ሸሃደቱ አን ላ ኢላሃ ኢላላህ ወኢቃሙ ሰላቲ ወኢታኡ ዘካት ወአን ፈስሉን አዕዘሙ ኡሙር ልኢስላሚ ኸምሳ ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላሂ ሰለላሁ ዐለይሂ ወሰለም። ምን አሉ? ይህ ፈስል ወይ ይህ ምዕራፍ አዕዘሙ ኡሙር ልኢስላሚ ኸምሳ፣ በእስልምና ውስጥ አምስት ዋና ዋና የሆኑ ነገራቶች አሉ። አምስት ዋና ዋና የሆኑ ነገሮች አሉ። እነዛን የሚጠቅስልን ፈስል ነው ማለት ነው፣ ወይም ምዕራፍ ነው። እነዚህ አምስት ነገሮች አልኢማሙ አልቡኻሪና ሌሎች ዓሊሞች በሐዲሳቸው ወይም የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን በሚያስተላልፉበት ሰዓት የገለጹልን ቢለፍዚ ቡንየ ልኢስላሙ ዐላ ኸምሲን፣ እስልምና እኮ የተገነባው በአምስት ነገራቶች ላይ ነው፣ አምስት መሰረታዊና ዋና ዋና የሆኑ ነገሮች አሉት የሚለውን ሐዲስ አስተላልፈውልናል ማለት ነው። አንደኛ ሸሃደቱ አን ላ ኢላሃ ኢላላህ፣ ማለትም ከአንድ አላህ በስተቀር ሌላ ጌታ ሊያመልኩት የሚገባው የሆነ ወይም ሌላ ፈጣሪ እንደሌለ አውቄ በቀልቤ ማምኜ እንደዛውም በአንደበቴ እገልጻለሁ ማለት ነው። ወሕደሁ ላ ሸሪከ ለህ፣ እሱ ብቻ ነው በዚህ የሚገለጸው፣ ማለትም ከሱ በስተቀር ሌላ አምላክ የለም። ላ ሸሪከ ለህ፣ አንድም አጋር የለውም ማለት ነው። ወአና ሙሐመደን ሰለላሁ ዐለይሂ ወሰለም ረሱሉላህ፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብዬ አውቄ በቀልቤ ማምኜ፣ ሙሐመድ የአላህ መልእክተኛ ናቸው የሚለውን አውቄ እንዲሁም በቀልቤ አመኜ በአንደበቴም እገልጻለሁ ማለት ነው። ረሱሉላህ ማለት የአላህ መልእክተኛ ናቸው ስንል አላሁ ስብሓነሁ ወተዓላ ከሰዎች ሁሉ መርጦ እሳቸውን አላህ ያዘዘውንና የከለከለውን ነገር እንዲሁም ለኛ መልእክት እንዲያስተላልፉ ለዱንያችንም ሆነ አኺራችንም ጉዳይ የሚያሳምርልን ነገርን ሊያስተምሩን ሊያስተላልፉልን መልእክተኛ አድርጎ ከሰው ልጅ ከሌሎች ያኒ ከሰው ልጆች መሃል ለይቶ መርጦ ለዚህ የላካቸው ናቸው ማለት ነው። ሁለተኛው ወኢቃሚ ሰላህ አው ወኢቃሙ ሰላቲ፣ ከአምስቱ ግዴታዎች መካከል ሁለተኛው ኢቃሙ ሰላቲ አይ ኢዳመቱ ፊዕሊሃ፣ ሰላትን አዘውትሮ መፈጸም ማለት ነው፣ መስገድ ማለት ነው። በማዘውተር ሁሌም ፊ አውቃቲሃ አለቲ ኹሰት ለሃ። አምስት ሰላቶች አሉ። ወህያ ዙህሩን ወዐስሩን ወመግሪቡን ወዒሻኡን ወሱብሕ። እነዚህ አምስት ሰላቶችን በወቅታቸው ወቅቱ ሳይገባም ሳይሆን ከወጣ በኋላም ሳይሆን የተቀመጠላቸው የጊዜ ገደብ አለ። ኢንሻአላህ በዝርዝር ስለ ሰላት በምንናገርበት ሰዓት ስለ ወቅታቸውም ምናይ ይሆናል ማለት ነው። እና በዛ ወቅት መስገድ አለበት። ሶስተኛ ወኢታኡ ዘካቲ፣ ዘካን ማውጣት ማለት ነው። ዘካ ለአህሉ መስጠት ማለት ነው። ስለ ዘካም የራሱ የተዘጋጀ ምዕራፍ አለው። ኢንሻአላህ እዛ ላይ የምናየው ይሆናል። ወሰውሙ ሸህሪ ረመዳነ ኩሊሂ፣ የረመዳንን ወር በሙሉ መጾም ማለት ነው። ወሐጅ ልበይቲ አይ ልካዕባ፣ እንደዛውም ሐጅ በይትላህ ካዕባን መጎብኘት፣ አላሁ ስብሓነሁ ወተዓላ እንድንሰራቸው እዛ ቦታ ላይ ያዘዘን ስራዎች አሉ። እነዛን ለመፈጸም ወደ ካዕባ ወይም ወደ ካዕባ መሄድ ማለት ነው። ያኒ ካዕባን መጎብኘት፣ ያንን በሚያደርግበት ሰዓት የራሳቸው ያኒ የራሱ የሆኑ ስራዎች አሉ እዛ ላይ የሚሰሩ። ኢንሻአላህ ስለ ሐጅ በምናገርበት ሰዓት እንጠቅሳለን። በማን ነው ሐጅ ግዴታ የሚሆነው? ዓላ መን ኢስተጣዐ ኢለይሂ ሰቢላ፣ ያንን ለማድረግ አቅም ያለው ሰው ማለት ነው። የሐጅን ስነ ስርዓት ለመፈጸም ወደዛ ቦታ ለመሄድና እዛም ሂዶ ለመስራት አላሁ ተዓላ ቁድራው ለሰጠው ሰው ብቻ ነው ግዴታ የሚሆነው። እነዚህ ናቸው አምስቱ የእስልምና ዋና ዋና ነገሮች። ወአዕዘሙ ኡሙር ልኢማኒ ሲታ፣ የኢማን ደግሞ ዋና ዋና ነገሮች ስድስት ናቸው። አዕዘሙ ኡሙር ልኢማኒ ሲታ፣ አንደኛ አልኢማኑ ቢላሂ ሱብሓነሁ ወተዓላ ዓላ ማ የጅብ። አንደኛው አልኢማኑ ቢላህ በአላህ ማመን። በአላህ ማመን ሲባል አይ ቢአነሁ ተዓላ መውጁዱን ላ ከልመውጁዳት፣ አላሁ ተዓላ ያለነው ያሉ ነገራቶችን አይመስልም። ሁወ ዛቱን መውሱፉን ቢሲፋት፣ አላሁ ተዓላ ያለነው የእርሱ ሐቂቃ እውኑ ደግሞ የፍጡራንን እውን አይመስልም ማለት ነው። ወሁወ መውሱፉን ቢሲፋቲን ላ ቱሽቢሁ ሲፋት ልመክሉቂን፣ አላሁ ተዓላ የሚገለጽባቸው ባህሪዎች ወይም ሲፋዎች አሉ፣ መገለጫዎች አሉ። እነዛ መገለጫዎቹ የእኛን ሲፋ ወይም የእኛን መገለጫ አይመስሉም ማለት ነው። ወመላኢከቲሂ፣ ሁለተኛው ደግሞ በመላኢካዎች ማመን። በመላኢካዎች ማመን ሲባል ቢአነሁም መውጁዱን፣ እነሱ መላኢካ የሚባል ነገር እንዳለ ማመን ነው። እነዚህ መላኢካዎች አላሁ ስብሓነሁ ወተዓላ የፈጠራቸው ፍጡራን ናቸው። ከብርሃን የፈጠራቸውና ወንድም ሴትም ያልሆኑ፣ የማይበሉ የማይጠጡ፣ አላሁ ተዓላ ያዘዛቸውን የሚፈጽሙ፣ የከለከላቸውን ደግሞ የማይሰሩ፣ የማያምፁ፣ የማይወነጅሉ ናቸው ማለት ነው። ወኩቱቢሂ እንደዛውም ኪታቦች አሉ በነቢዮች ላይ አላሁ ስብሓነሁ ወተዓላ ያወረዳቸው ማለት ነው። እነዚህ ኪታቦች የአላሁ ተዓላ ትእዛዞችን አላሁ ስብሓነሁ ወተዓላ ወደኛ የሚያስተላልፈው በነቢዮች መካከል የሚያስተላልፋቸውን መልእክት ያሉባቸው የአላህ ቃል የአላህ ንግግር ናቸው ማለት ነው። ከነዛ መካከል አልቁርአን ኪታቡላህ አለዚ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም ረሱሊላህ፣ በነቢያችን ሰለላሁ ዐለይሂ ወሰለም የወረደው ቁርአን አንዱ ነው ማለት ነው። ወሩሱሊሂ አይ አንቢያኢሂ እንደዛውም አለዚነ አርሰለሁሙላህ ነቢዮች ሩሱሎች አሉ። ሩሱሎች ሲባል አላሁ ተዓላ ወደ ሰው ልጆች የላካቸው ነቢዮች ወይም መልእክተኞች ናቸው። ማለትም ሰዎች ናቸው። እነሱም አላሁ ተዓላ ከሰዎች መሃል ግን እነሱን መርጦ እነሱን ለይቶ ወደ ለኛው መልእክተኞች አደረጋቸው። አላሁ ተዓላ ያዘዘንን ነገር እንዲሁም የከለከለንን ነገር ምን እንደሆነ የሚያስተላልፉ ሌሎችም ለኛ ጠቃሚ የሆኑ ነገሮችን የሚያስተላልፉልን ምርጥ የአላህ ባሪያዎች ናቸው ማለት ነው። ወልየውሚል አኺሪ እንደዛውም በመጨረሻው ቀን ማመን ነው። ማለትም እቺ ዱንያ የምታበቃበት ቀን አለ። ከዛ በኋላ አኺራ የሚባል መጨረሻ የሌለው የሆነ ዓለም የሚኖርበት ማለት ነው። አልየውሙል አኺር ማለት የመጨረሻው ቀን ማለት የሰው ልጆች የስራቸውን ውጤት የሚያገኙበት ነው ማለት ነው። የስራቸውን ጀዛ ውጤት ኸይር ከሆነም ሰዋብን ሚንዳን የሚያገኙበት፣ መጥፎ ስራ ሸር ከሆነ የሰሩት ደግሞ ዒቃብ ቅጣት የሚከፈላቸው ወይም ደግሞ ዋጋቸውን የሚያገኙበት ቀን ነው ማለት ነው። አጀረኒ አላሁ ተዓላ ወኢያኩም ሚን አህዋሊ ዛሊከ አልየውም፣ እዛ ቀን ላይ ከሚመጡት አስፈሪ አስደንጋጭ ከባባድ ነገሮችን አላሁ ስብሓነሁ ወተዓላ ይጠብቀን። የመጨረሻውና ስድስተኛው ደግሞ አልኢማኑ ቢልቀደር አይ ቢተቅዲሪ፣ በአላሁ ተዓላ ውሳኔ ማመን ነው። ይህ ማለት ምን ማለት ነው ወንድሞቼ? አልኢማኑ ቢልቀደር ማለት ማንኛውም ነገር አላሁ ተዓላ ነው የፈጠረው፣ በአላሁ ተዓላ ውሳኔ ነው የሚሆነው ማለት ነው። ያኒ ማንኛውም ነገር አካልም ሆነ የአካል ባህሪ ማለት ነው። ያኒ እኛንም ስራችንም ሌሎችም አላሁ ተዓላ የፈጠራቸው ነገሮች አሉ። እነዛንም አላህ ነው የፈጠራቸው፣ የእነሱን ስራ ድርጊትንም አላህ ነው የፈጠረው ማለት ነው። በአላሁ ተዓላ ውሳኔና በአላሁ ተዓላ ማነባበር ነው የሚከሰተው። ያ ስራ ስንል ደግሞ ኸይር ሊሆን ይችላል፣ ሸርም ሊሆን ይችላል። አልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ፣ በቀደር ማመን ነው ስንል ያ መቅዱሩ የተፈጠረው ነገር የተወሰነው ነገር ኸይርም ሆነ ሸር ማለት ነው። ኸይር ማለት ኢማንና እንደዛውም ሌሎች ጣዓዎች መልካም ስራዎች ማለት ነው። ሸር ስንል ኩፍርንም ሆነ እንደዛውም ሌሎች ወንጀሎች ኃጢአቶች ማለት ነው። ፈኩሉም ሚንሁማ እነዚህ ሁለቱ ስራዎች ኸይሩም ሆነ ሸር የሕሱሉ ቢዕልሚላሂ የሕዱሱ ቢዕልሚላህ፣ አላሁ ተዓላ መጀመሪያና መጨረሻ በሌለው እውቀቱ እንደሚከሰት ያወቀው ነገርና እሱ ወስኖ እንዲሆን ሽቶት ፈልጎት በሱ ቁድራ በሱ ችሎታ ነው የሚፈጠረው ማንኛውም ስራ ማለት ነው። እና አሁን የጠቀስናቸው አዕዘሙ ኡሙር ልኢስላምና አዕዘሙ ኡሙር ልኢማን የመጀመሪያዎቹ አምስትና ሁለተኛ አዕዘሙ ኡሙር ልኢማን ስድስቶቹ በሌላ ሐዲስ ላይ ሐዲሱ ጅብሪል በማለት የሚታወቅ ላይ የተጠቀሱ ናቸው። ያንን ሐዲስ ኢንሻአላሁ ተዓላ ከረፍት በኋላ ተመልሰን እንመጣና እንጠቅሳቸዋለን ማለት ነው። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላሁ ተዓላ ተመልሰን መጥተናል። ቅድም የጠቀስናቸው አዕዘሙ ኡሙር ልኢስላም እና አዕዘሙ ኡሙር ልኢማን ወይም አርካኑ ልኢማን እና አርካኑ ልኢስላም በማለት የሚታወቁት ማለት ነው። እነዚህ አምስቱ የእስልምና ዋና ዋና ነገሮችና ስድስቱ የኢማን ዋና ዋና ነገሮች አልኢማሙ ሙስሊም ረሒመሁላሁ ተዓላ ሰሒሓቸው ላይ እንዲሁም ሌሎችም ዑለማዎች ጠቅሰውታል። ሰይዱና ዑመር እብን አልኸጣብ፣ ዓብዱላህ እብን ዑመር ከአባታቸው ዑመር እብን አልኸጣብ ረዲየላሁ ዐንሁማ ያስተላለፉት ነው ማለት ነው። ዓብዱላህ እብን ዑመር ረዲየላሁ ዐንሁማ ከአባታቸው ያስተላለፉት ሐዲት ነው። እሳቸው ነቢይን ዓለይሂ ሰላቱ ወሰላም ጠቅሰው ማለት ነው። ምን ይላሉ ሰይዱና ዑመር አቡ ሐፍስ ዑመር ብን አልኸጣብ? በይነማ ነሕኑ ጅሉሱን ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዛተ የውሚን ኢዝ ጠለዐ ዐለይና ረጁሉን። እኛ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ከአላህ መልእክተኛ ጋር ሰለላሁ ዐለይሂ ወሰለም አብረን ተቀምጠን በነበርንበት ሰዓት ድንገት አንድ ሰው ብቅ አለ ይላሉ። እኛ ባለንበት ቦታ ላይ አንድ ሰው ብቅ አለ ይላሉ። ረጁሉን ያኒ አይ ፊ ሱረቲ ረጁል፣ በወንድ ተመስሎ ወንድ ልጅ መስሎ የመጣ ሰው ነበር ማለት ነው። ሸዲዱ በያድ ቲያብ፣ ይህንን ሰው ሲገልጿቸው በምን መልኩ ነበር የመጡት? ሸዲዱ በያድ ቲያብ፣ የልብሳቸው ንጣት በጣም የነጣ የሆነ በጣም ነጭ የሆነ ልብስ ነበር የለበሱት ማለት ነው። ሸዲዱ ሰዋዲ ሻዕሪ፣ እንደዛውም የፀጉራቸው color በጣም ጥቁር የሆነ ማለት ነው። ያኒ ጥቁረቱ በጣም ከፍተኛ የሆነ ማለት ነው። لا يرى عليه أثر السفر፣ لا يرى عليه أثر السفر፣ የመንገደኛነት ምልክት በሱ ላይ አይታይም ይላሉ። ولا يعرفه منا أحد፣ ከኛ መካከል ደግሞ የሚያውቀውም የለም። ምን ለማለት ነው? ከሩቅ አገር የመጣ ነው እንዳንል لا يرى عليه أثر السفر፣ የመንገደኛነት ምልክት አይታይበትም። ድካም ሊሆን ይችላል፣ እንደዛውም አቧራው ምኑ ብቻ መንገደኛ ላይ የሚታየው ምልክት እሳቸው ላይ አይታይም። ከሩቅ አገር መጣ እንዳንል፣ የዚሁ አካባቢ ሰው ነው ከቅርብ ቦታ የመጣው እንዳንል ደግሞ ከኛ መካከል አንድ የሚያውቀው የለም። ጋሪብ ነው፣ የሩቅ ሰው ነው ያስታውቃል፣ ማንም ስለማያውቀው ማለት ነው። ነገር ግን እንደዛ ብለን እንዳንወስን የመንገደኛነት ምልክት አንድም የለውም። ሐታ ጀለሰ ያኒ ጃአ ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ዐለይሂ ሰላቱ ወሰላም በመጠጋት ተቀመጠ ይላሉ። ፈአስነደ ሩክበተይህ ኢላ ሩክበተይህ أي أسند هذا الرجل ركبتيه إلى ركبتي النبي صلى الله عليه وسلم كما جاء مصرحا في بعض الروايات። ይህ ሰው ሁለት ጉልበቱን ወደ ነቢዩ ዓለይሂ ሰላቱ ወሰላም ጉልበቶች አስጠጋና ወወደዐ ከፈይሂ ዐላ ፈኺዘይህ፣ ሁለት እጀ መዳፉን ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ሁለት ታፋዎች ላይ አስቀመጠ ይላሉ። ወቃለ ከዛም አለ ያ ሙሐመድ፣ አንተ ሙሐመድ ሆይ አለ፣ አኽቢርኒ ዐኒል ኢስላም፣ ስለ እስልምና እስኪ ንገረኝ ይላቸዋል። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉት? አን ተሽሀደ አን ላ ኢላሃ ኢለላህ፣ እስልምና ማለት ከአንድ አላህ በስተቀር ሌላ ፈጣሪ የለም፣ አንድም ፈጣሪ የለም፣ ከአንድ አላህ በስተቀር ሌላ ጌታ የለም፣ ሊያመልኩት የሚገባ አንድም ጌታ የለም ብለህ በቀልብህ ይህንን ነገር አውቀህ በቀልብህ አምነህ በአንደበትህ ልትገልጽ ነው ማለት ነው። ወአና ሙሐመደን ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እንደዛውም ሙሐመድ የአላህ መልእክተኛ እንደሆነ አውቀህ በቀልብህ በልብህ አምነህ በአንደበትህ ልትገልጽ ነው አሉት። ወቱቂመ ሰላህ እንደዛውም ሰላትን በማዘውተር በወቅቱ ልትሰግድ ነው ማለት ነው። ወቱእትየ ዘካተ ዘካንም ልትሰጥ ነው ልታወጣ ነው ይሉታል። እስልምና ማለት ይሄ ነው። ወተሱመ ረመዳን እንደዛውም የረመዳንን ወርንም ልትጾም ነው። ወተሑጀ አልበይተ ኢን እስተጣዕተ ኢለይህ ሰቢላ በይቱላህ ካዕባንም ልትጎበኝ ነው። ማለት ካዕባን መጎብኘት ሲባል ቅድምም እንደጠቀስ ነው አዕማሉል ሐጅ የሐጅ ስራዎችን መፈጸም ማለት ነው። ከነዛ መካከል አንዱ ካዕባን ጠዋፍ ማድረግ 7 ጊዜ መዞርና ዋናው ዓረፋ ላይ ተገኝቶ ከዛ በኋላ ያሉት ስራዎችን መፈጸም ማለት ነው። ኢን እስተጣዕተ ኢለይህ ሰቢላ ይህንን ለማድረግ አቅሙ ካለህ ከቻልክ ማለት ነው። ቃለ ሰደቅተ። ታዲያ የሚገርመው ነገር ምንድን ያሏቸው እዚህ ላይ ያ ጠያቂው ምንድን ያላቸው? ሰደቅተ እውነትህን ነው አሏቸው። ፈዓጅብና ለሁ ይላሉ ሰይዱና ዑመር ረዲየላሁ ዐንሁ። ፈዓጅብና ለሁ እኛ በሱ ተገረምን አሉ። ለምን? የስአሉሁ ከአነሁ ወከአነሁ ላ ያዕሪፍ ይጠይቃቸዋል እንደማያውቅ ሰው፣ ወዩሰዲቁሁ ከዛም እውነታችሁ ነው ብሎ ለተናገሩት ንግግር ምስክርነት ይሰጣል። ይህ ደግሞ የሚያውቅ ሰው የሚያደርገው ባህሪ ነው። ስለዚህ ሁኔታው የሚያስገርም ነገር ነው። እንደማያውቅ መስሎ ይጠይቃል። ከነገሩት በኋላ ደግሞ እውነት ነው በማለት ምስክርነቱን ይሰጣል። ከዛ በመቀጠል ምን አሉ? ቃለ ፈአኽቢርኒ ዐኒል ኢማን ስለ ኢማን ደግሞ ንገረኝ እስኪ ይላቸዋል አሉ። ቃለ አይ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሏቸው? አን tu'ሚና ቢላሂ ኢማን ማለት በአላህ ልታምን ነው። ኢማን ማለት በአላህ ማመን ነው። በአላህ መኖር ማመን ነው። አላሁ ተዓላ ያለና ያሉ ነገራቶችን የማይመስል በሆነው ጌታ ማለት ነው። ወመላኢከቲሂ በሱ መላኢካዎች ደግሞ አላሁ ተዓላ የፈጠራቸው መላኢካዎች በማለት የሚታወቁ ከብርሃን የተፈጠሩ ፍጥረታት አሉ። እነዛም እንዳሉ ልታምን ነው። ወኩቱቢሂ እንደዛውም በአላሁ ተዓላ ኪታቦች መጽሐፎች በአላሁ ተዓላ ኪታቦች ልታምን ነው። ኪታብ ሲባል ቁርአንና ሌሎችም የአላሁ ተዓላ ንግግር የአላሁ ተዓላ ቃል በነቢዮች በሩሱሎች ላይ ያወረዳቸው ማለት ነው። ወሩሱሊሂ እንደዛውም በነቢዮቹ በሩሱሎቹም ልታምን ነው። አላሁ ተዓላ በላካቸው መልእክተኞች ልታምን ነው። ሚነል በሸር ከሰው የሆኑት ማለት ነው። ወልየውሚል አኺሪ እንደዛውም በመጨረሻይቱ ቀን ልታምን ነው። ወቱእሚና ቢልቀደሪ ኸይሪሂ ወሸሪህ በቀደርም ልታምን ነው። ማለትም ቢተቅዲር በውሳኔው የሚወሰነው ነገር ደግሞ ኸይርም ሸርም አለው። ኸይሩንም አላህ ነው የፈጠረው፣ ሸሩንም አላህ ነው የፈጠረው። ቅድም ባብራራ ነው መሰረት ማለት ነው። ላኪን የአላሁ ተዓላ ሲፋው ኸይሩንም ሆነ ሸር የሚባለው ነገር መፍጠሩን ሸር አይባልም። የአላሁ ተዓላ ሲፋው ባህሪው ሸር አይባልም። በሸርነት ያኒ መጥፎ በማለት አይገለጽም። የተፈጠረው ኸይርም ይሁን ሸር በአላህ ውሳኔ የሚከሰተው ነገር ኸይርም ሆነ ሸር ያም ፍጡሩ ነው ኸይርና ሸር በማለት የምንለየው እንጂ ሲፋው ግን መፍጠሩ መወሰኑ ግን ሸር ነው አይባልም ማለት ነው። ልክ ሰዎችንም ስንመለከት በአላህ ያመናለ ሙእሚን አለ፣ በአላህ መኖር የካደ ካፊር የሚባል አለ። እነዚህ ሁለቱ ማን የፈጠራቸው? አላህ። ሙእሚኑ ሲፈተል ኢማን ኢማን የሚባል ባህሪ በኢማን በሚባል ባህሪ ይገለጻል። ይሄ ኸይር ነው። ካፊሩ በኩፍር ይገለጻል። ይሄ ሸር ነው። በዚህ ባህሪ የሚገለጽ ደግሞ ሙእሚኑ ኸይረኛ ነው፣ ካፊሩ ሸረኛ ነው ማለት ነው። ሁለቱንም የፈጠራቸው ማን ነው? አላህ። ሁለቱ ኸይርና ሸር በማለት ይለያሉ። ሁለቱን መፍጠሩ ግን ሸር ነው አይባልም ማለት ነው። ኢዘን ኸይር ነው ሸር ነው የምንለው ፍጡሩን ነው እንጂ የአላሁ ተዓላ ሲፋውን መገለጫውን ወይ ተቅዲሩ መወሰኑ ያኒ ኸይርንም ሸርንም መፍጠሩን አይደለም ሸር እያልን ያለ ነው ማለት ነው። አሁንም እውነትህን ነው አሏቸው። ቃለ ፈአኽቢርኒ ዐን ልኢሕሳን፣ ስለ ኢሕሳን ደግሞ ንገሩኝ አሏቸው። ኢሕሳን የሚባል ነገር አለና ምንድን ነው ኢሕሳን ማለት? ማሳመር ማለት ነው። ቀጥታ የአማርኛ ፊቹን ብንገልጸው ግን እዚህ ላይ የተፈለገው ምንን ማሳመር ነው? ስለ ምንድን ነው? ስለ ዒባዳ። አላሁ ተዓላን በሚገዛበት ሰዓት አንድ ሰው አሳምሮ ሊገዛ ማለት ነው። ጥሩ ሐሰን በሆነ ሐል ላይ ሆኖ ምንድን ነው እሱ? ምን አሉ ነቢይ ዓለይሂ ሰላቱ ወሰላም? ቃለ አን ተዕቡደ አላህ ከአነከ ተራህ። ኢሕሳን ማለት አላህን ልትገዛ ነው፣ አላህን ልታመልክ ነው። ከአነከ ተራህ እንደሚያየው ሰው ሁነህ ማለት ነው። ለምን? ፈኢን ለም ተኩን ተራህ፣ ምክንያቱም አንተ ባታየውም አላሁ ተዓላ እዚህ ዱንያ ውስጥ በአይናችን አናየውም። ፈኢን ለም ተኩን ተራህ፣ በአይንህ የምታየው እንኳን ባትሆን ፈኢነሁ የራክ፣ እሱ ግን ያያሃል፣ እርሱ ግን ያያሃል። ስለዚህ እንደሚያየ ሰው ሁኖ ማለት ስንል ምን ማለት ነው? በቀልቡ አላሁ ስብሓነሁ ወተዓላ እያየው እንደሆነ እስትሕዳር ማድረግ፣ ይህንን ስሜቱ ያኒ ይህንን ውስጡ ላይ እንዲሰማው ማድረግ ማለት ነው። አላሁ ስብሓነሁ ወተዓላ እንደሚገዛ በቀልቡ ይህንን ተዕዚሙን አላህን ማላቁን ማለት ነው። አላሁ ተዓላ እያየኝ ነው የሚለውን ነገር ቀልቡ ላይ ሊያስታውስ ማለት ነው። ይህንን ካደረገ ኢሕሳን የሚባለው ነገር እሱ ላይ ያኒ ሲፈተል ኢሕሳን እሱ ላይ ይገኛል ማለት ነው። ይህንን ካሏቸው በኋላ ቃለ ፈአኽቢርኒ ዐን ሰዓህ፣ ስለ ሰዓቲቱም ንገረኝ ይላቸዋል። ቃለ መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል። ያው ሰዓ ሲሉ ወይም ሰዓቲቱ ሲሉ የመጨረሻዋ ቀን መቼ ነው የምትሆነው? እንቅጯን ንገረኝ፣ መቼ ነው የምትሆነው? በየትኛው ጊዜ የትኛው ሰዓት ላይ መቼ ነው የምትሆነው የምትደርሰው የሚለው ነገር ተሕዲዱና የጠየቋቸው። ቃለ መልመስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ ስለዚች ቀን ተጠያቂው ሰው ከጠያቂው በላይ የሚያውቀው ነገር አይደለም አሏቸው። ማለትም እኔ አላቀውም፣ አንተም እንደዛው የምታውቀው አይደለም። አላሁ ስብሓነሁ ወተዓላ ብቻ ነው የሚያውቀው ይህንን ነገር። ኢለይህ ዩረዱ ዒልሙ ሰዓቲ ኢለይህ ላ ኢላ ገይሪሂ። የሰዓ የመጨረሻዋ ቀን እውቀት ወደ አላህ ብቻ ነው የሚመለሰው፣ ወደ ሌላ አይደለም። ከሱ ውጭ ማንም አያውቀውም ማለት ነው። ቃለ ፈአኽቢርኒ ዐን አማራቲሃ፣ እንግዲያውስ ስለ ምልክቶቿ ንገረኝ ማለት አማራቱ ቁርቢሃ ቅያም ሰዓ እንደቀረበች የሚያመላክቱ ነገሮች አሉና እነዛን ንገረኝ ይላቸዋል። ቃለ አን ተሊደ ልአመቱ ረበተሃ፣ አንዲት ባሪያ አንዲት አገልጋይ የበላይዋን ስትወልድ ይሄ ምልክቱ ነው ይሏቸዋል። ይህንን ዑለማዎች ሸርሕ ሲያደርጉት ምን አሉ? የተለያዩ ትንተናዎችን አስቀምጠዋል። ከነዛ መካከል አንዱን ልጥቀስና ምን አሉ? ይሄ ዒባረቱን ዐን ከስረት ልዑቁቅ ዑቁቅ አልበናት ሊልኡመሃት፣ ያኒ ዑቁቅ የሚባለው ወላጅን አለማክበር የሚባለው የወላጅ ሐቅ የሚጠፋበት ጊዜ ሲበዛ፣ ያኒ የወላጅ ሐቅ የሚጠፋበት ጊዜ ሲመጣ በብዛት ማለት ነው። ይህ ሲከሰት የቅያማ ቀን እየቀረበ መሆኑ ምልክቱ ነው ይላሉ። ያኒ አንዲት ሴት አንዲት ልጅ እናቷን አትታዘዝም፣ እንኳን ልትታዘዝ ቀርቶ እናቷ ያለቻትን ነገር እንኳን ልትሰራ ከዛም አልፋ ልክ እንደ አገልጋይዋ እናቷ እንደ አገልጋይ አድርጋ እንዲህ አድርግልኝ፣ እንዲህ ካልሰራሽልኝ እያለች የምታዝበትና እናቷ የምትገመግምበት እናቷ የምትወቅስበት ጊዜ ይመጣል። በብዛት ይህ ነገር ይከሰታል። ይህ ከሆነ ደግሞ ቅያማ ቀን እየቀረበ ነው ማለት ነው ይሏቸዋል። ወአን ተራ አልሑፋተ አልዑራተ አልዓለተ ሪዓአ አሻኢ የተጣወሉነ ፊል ቡንያን። እንደዛውም እነዛ ያለ ጫማ ጫማን ሳይጫመቱ ባዶ እግራቸው ሲሄዱ የነበሩ ሰዎች፣ እርቃናቸውን ሲሄዱ የነበሩ ድሃዎች፣ ምስኪኖች፣ ፉቀራዎች፣ የፍየል ጠባቂዎች ታላላቅ ህንፃዎችን ሲገነቡና በዛ ላይ ሲፎካከሩ ሲወራረዱ ታያለህ። ይህ ነገር ከሆነ ያ ጊዜ የቅያማ ቀን የቀረበበት ጊዜ መሆኑ ምልክት ነው። ያኒ እነዚህ ነገሮች የቅያማ ቀን ምልክቶች መካከል ናቸው ማለት ነው። ثم انطلق ከዛ ያ ሰው ሄደ። ማለት ሰው ስንል ያው እሳቸው ያኔ በሳሉት ነው እንጂ ሐቂቃው ማን እንደሆኑ አሁን ሊገለጽልን ነው። ፈለቢስቱ መሊያን አይ ሙደተን የሲራ ትንሽ ጊዜ ቆየው ይላሉ። ይሄ ሙዳ ወይ ይህ ጊዜ 3 አያም 3 ቀን ነበር ይላሉ ዑለማዎች። ثم قال يا عمر ከዛ ያ ሰው ከዛ ثم قال أي رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ አንተ ዑመር ሆይ ብለው ጠሩኝ አሉ ሰይዱና ዑመር። አተድሪ መን ሳኢሉ ያ ጠያቂው ማን እንደሆነ አውቀኸዋልኝ ይሏቸዋል። ቁልቱ አላሁ ወረሱሉሁ አዕለም፣ እኔም አላህና የአላህ መልእክተኛ ያውቃሉ እንጂ እኔ አላውቅም በማለት መለስኩላቸው። ቃለ ፈኢነሁ ጅብሪሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሯቸው ለሰይድና ዑመር? እሱ እኮ ጅብሪል ነው፣ ሰይዱል መላኢካ ረኢሱል መላኢካ የሆኑት ጅብሪል ዐለይሂ ሰላቱ ወሰላም እንደሆኑ አሳወቋቸው። ከዛ ምን ብለው መለሱላቸው? ምን አሏቸው? አታኩም ዩዓሊሙኩም ዲናኩም፣ አሃ የመጣውበትንም ዓላማ ጭምር ነገሯቸው ማለት ነው። ወደ እናንተ የመጣው ስለ ዲናችሁ ሊያሳውቃችሁ፣ ሊያስተምራችሁ፣ ሊዓልማችሁ ነው የመጣው በማለት ምክንያቱንም ነገሯቸው። ቅድም ስንጠቅሰው የነበረው ሰይዱና ዑመር ሲገረሙበት የነበረው ያ ሚስጥር ሁሉ ግልጽ ሆነ ማለት ነው። አንደኛ ከሩቅ ቦታ እንደመጡ ያኒ የቅርብ ሰው እንዳልሆኑ ግን የሩቅ ሰው ናቸው እንዳይሉ ምልክት የመንገደኝነት ምልክት አልነበረም። ስለዚህ ጅብሪል ናቸው ማለት ነው። ለዛ ነው ሁለተኛ ይጠይቃሉ እንደማያውቁ ሆነው ከዛ በኋላ ደግሞ ሲነግሯቸው እውነትህን ነው ብለው ምስክርነታቸው ይሰጣሉ። ይህ ብቻ አይደለም፣ ስለ ዲን ነገር ብዙ ነው ያስተማሩት እዚህ ላይ። አንደኛ ስለ أمور الإسلام ምን እንደሆኑ በሳቸው ሰበብ ነቢዩ عليه الصلاة والسلام እንኳን እነዚህ ነገራቶች ሲያስተምሩ ቢቆዩም ግን በዚህ መልኩ ሰብሰብ ብለው እንድንማርባቸው፣ እንዲሁም ስለ أمور الإسلام፣ ስለ ኢሕሳን፣ ስለ قيام الساعة እነዚህ አራት ርዕሶች ከውስጣቸው ግን ብዙ በርካታ ነገሮችን የያዙ ትላልቅ መልእክቶችን በሰይዱና ጅብሪል ዓለይሂ ሰላም አማካኝነት ተማርን። ዩዓሊሙኩም ሊያስተምሯችሁ አሉ። ሲያስተምሩ የነበሩ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እዛ ላይ እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል እንዳስተማር አድርገው የተናገሩት? አንደኛ ሰይዱና ጅብሪል አጠያየቅንም ጭምር አስተምረዋቸዋል። እዛ ላይ እንዴት አድርገው መጠየቅ እንዳለባቸው ከመጀመሪያ አመጣጣቸው ላይ ጣሊበል ዒልም በምን መልኩ ዒልም በሚፈልግበት ሰዓት፣ ለመማር ለመተዓለም በሚሄድበት ሰዓት በምን መልኩ መሄድ አለበት የሚለውንም ጭምር ተናግረዋል። አለባበሳቸውም ጭምር ነጭ ልብስ ለብሰው ሐታ የጸጉራቸው ሁኔታ ጥቁር ሆኖ ሲመጣ ጥቁር በሆነ መልክ በሚመጡበት ሰዓት ይሄ ራሱ መልእክት አለው ይላሉ ዑለማዎች። የወጣትነት ዘመን ነው የሚያመላክተው። ብዙ ጊዜ እድሜው በወጣት ደረጃ ላይ በወጣት ዘመን ሲሆን ነው ይህ ነገር የሚሆነው፣ ሸዲዱ ሰዋድ ሸዕር የሚሆነው እና ወጣትነት ዘመን የዕልም ዘመን እንደሆነ፣ በወጣትነት ጊዜ ዒልም መፈለግ እንዳለበት፣ በሌላ ጊዜ እንኳ መማርም ቢኖር ግን ዋናውና ትልቅ እድል እንዲኖረው አንድ ሰው የሚያግዘው ይሄ ስለሆነ ማለት ነው። ሌላው አቀማመጣቸው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ በሚቀርቡበት ሰዓት፣ ከዛ ውጭ ያለውም በሰይድና ዑመር ራሱ ንግግራቸው እዛ ላይ በሚጠይቁበት ሰዓት ማን ነው ያ ሰው አውቀኸዋልኝ ብለው ሲጠይቋቸው በግምት እከሌ ነው ብለው አልተናገሩም። እዚህ ላይ አልፈትዋ ቢገይሪ ዕልም፣ ያለ እውቀት ፈትዋ መስጠት፣ ሰሓቦች ያለ እውቀት ፈትዋ ሲሰጡ እንዳልነበርም የሚያመላክትና ሌሎች ብዙ በርካታ መልእክቶች አሉት። አላሁ ስብሓነሁ ወተዓላ ለዛሬው በዚህ እናቆመዋለን። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወአስሓቢሂ አጠይቢን አጣሂሪን ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐሊይል ዐዚም። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።